ነብዩ ሰለላሁ ዐለይሂ ወሰለም ገልጸዋል። ስለዚህ ከሙእሚኑ ማህበረሰብ መካከል እኔ ማስደሰት የምችለው የትኛውን ነው ብለህ ማሰብ ተገቢ ነው። ከማንም በፊት ወላጆችን ማስደሰት ቅድሚያ ይሰጠዋል። ነብዩ ሰለላሁ ዐለይሂ ወሰለም ማንን ልንከባከብ ብሎ ሲጠይቃቸው ወላጅ እናትህን አሉት። ከዚያስ ብሎ ሲጠይቃቸው እርሷኑ ተንከባከብ፣ ሁለተኛ ሶስተኛ ላይ እሷኑ ተንከባከብ አሉና አራተኛ ሲጠይቅ ثم أباك አሉ። የመጀመሪያ ማስደሰት ያለብን እነሱን ነው ማለት ነው። لذلك جاء في الحديث رضا الله في رضا الوالدين፣ አላህ ውዴታው የሚገኘው ወላጆች ውዴታ ውስጥ ነው ይላል። እነሱ ከወደዱ ከተደሰቱ በረካ ይሁን ልጃችን ካሉ ረበል ዓለሚን የበለጠ ይደሰትብሃል ማለት ነው። ከዛ ቀጥሎ ደግሞ ባለቤትህ ካንተ ደስታ ልታገኝ ይገባታል። ምን አይነት ደስታ? የትኛውንም አንተ የምትችለውን በመልካም አነጋገር እንበልና በግልጹ የመሐባ ወይም የፍቅር ቃላቶችን በመለገስ የሚያልቅ ሀብት አይደለም። እንደምትወዳት ግለጽላት። ሌላ ቀርቶ ነብዩ ሰለላሁ ዐለይሂ ወሰለም ሙእሚን ወንድምህን ከወደድከው እንኳን በትዳር የምትገናኘውን አይደለም እወድሃለሁ ብለህ ንገረው። ኢዛ አሐበ አሐዱኩም አኻሁ ፈልዩዕሊምሁ አሉ። ለምን? የእርሱ ቀልብ ላይ የሚሰራው ስራ አለ፣ ይከፍተዋል ማለት ነው። ሀዲያ በመለዋወጥ ተሃደው ተሓቡ ብለዋል። ሀዲያ ተለዋወጡ ትዋደዳላችሁና ይላሉ ረሱሉ ሰለላሁ ዐለይሂ ወሰለም። ስለዚህ ለአንድ ወንድምህ ብዙ ዋጋ የሚያስከፍል መሆን የለበትም። ሀዲያ የገንዘብ ተመኑ ወይም ዋጋው ሳይሆን የሚታየው ሰጪው ለሚሰጠው ሰው ስጦታን አስቦ መለገሱ ነው የሚታየው። ስለዚህ ቀልብ ውስጥ የሚፈጥረው ትልቅ ነገር አለ። ሰላምታ ብቻ ራሱ ሰላምታ ለን ትኡሚኑ ሐታ ተሓቡ ምንድነው? ለን ተድኹሉ الጀነተ ሐታ ትኡሚኑ ወለን ትኡሚኑ ሐታ ተሓቡ አሉ። ጀነት አበደን አትገቡም አሉ። እስከ መቼ? እስከምታምኑ ድረስ አሉ። ካላመናችሁ ጀነት የለም ማለት ነው። አማኝ ደግሞ አትሆኑም እስካልተዋደዳችሁ አሉ። አላ አዱልኩም ዐላ ሸይእን ኢዛ ፈዐልቱሙሁ ተሓበብቱም፣ አንድ ነገር ልንገራችሁ ያን ነገር ከሰራችሁ ትዋደዳላችሁ አሉ። ምንድነው እሱ? አፍሹ ሰላም በይነኩም፣ በመካከላችሁ ሰላምታን አስፋፉ። ሰላም አለይኩም፣ ደህና ውለሃል፣ እንደምነህ፣ ምን ችግር አለ፣ ምን ላግዝህ፣ የምትችለውን ነገር ዝም ብሎ ዛሬ ዛሬ የሙጃመላ አለ። ሙጃመላ ማለት እንዲሁ ሲገናኙ የሚባል ተለምዶ የሆነ ፕሮግራም ላይ ባለው በቅርብ ጊዜ እያነሳን ነበረ። ለምሳሌ ሐቢብ የሚል ቃል አለ። ማንም ሰው ለማንም ሰው የሚያደርገው ይሄ ሳይሆን ትርጉም ያለው ሰላምታ፣ ትርጉም ያለው የመሐባ ቃላትን መለዋወጥ ተገቢ ነው። ያ እንግዲህ በሰው ቀልብ ውስጥ ደስታን ከሚያስገባ ነገር አንዱ ነው። ሰላምታ ብያችኋለሁ፣ ሀዲያ ብያችኋለሁ። ፈገግታ መረሳት የለበትም። ጥሩ አቀራረብ ለባለቤት ይህን ሁሉ መለገስ ይገባሃል። ስሜቱን እሱ የሷን እሷ የሱን መጠበቅ ትዳራቸው የተጣጣመ ሆኖ እንዲቀጥል ያግዛል። የነሱ ትዳር መጣጣም ደግሞ መዋደዳቸው በእነሱ ላይ አያጥርም፣ ለልጆች ይተርፋል። ወላጆች መካከል ያለ መሐባ ለልጆች አስተዳደግ ላይ ትልቅ አስተዋጽኦ አለው። ምክንያቱም ሚስት ባሏ ዘወር ሲል የሱን ሁኔታ የምታማርር ከሆነ ልጆች ላይ ጥላቻ ነው የሚጣለው። አባታችን እናታችንን ይበድላል የሚል ስሜት ነው የሚያድርባቸው። ይሄ ደግሞ ጥላቻ እንዲያድርባቸው ያደርጋል። ኸይሩን የምታነሳሳ ከሆነ እሷ ናት እንግዲህ ብዙ ጊዜ ከልጅ ጋር የምታሳልፈውና እንዲህ አድርጎ ዛሬማ ይሄን አደረገልኝ ምናምን ብላ እንኳን ያለውን የሌለውን ወይም ትንሿን እያጎላች በምትናገርበት ጊዜ ሪሳላ እያስተላለፈች ነው። እንዴት እነሱ ወደፊት ኑሯቸው ላይ ከትዳር ጓደኛቸው ጋር እንደሚኖሩ እያስተማረች ነው ያለችው ማለት ነው። ይሄ አንድ ጥቅም ነው። ከዚያ ውጪ ራሳቸውም ተደስተውበት ይኖራሉ። ዘመዶቻቸው፣ ወላጆቻቸው፣ ልጆቻቸው የተጣጣመ ትዳር ላይ ሲሆን የማይደሰቱ ልጆች የሉም። ስለዚህ ይሄም ኢድኻሉ ሱሩር ፊ ቀልብ ልሙእሚን ውስጥ ይገባል። ጎረቤቶችህ፣ የስራ ባልደረቦችህ፣ ብቻ ሙስሊም ማለት የኸይር ስራ ምንጊዜም የማይለየው በደረሰበት ቦታ የኢስላም አምባሳደር ሆኖ በሚያሳየው ስነ ምግባር፣ በሚናገረው ንግግር፣ በሚያደርገው ድርጊት በታማኝነቱ ባለው ነገር ሁሉ አስደሳች የሆነ ንጽብራቅ በማሳየት ራሱንም ጠቅሞ እስላምንም መልካም ገጽታ መስጠት ይጠበቅበታል ማለት ነው። አዎ እንግዲህ ይሄ አንዱ ነው። ሌላ ከጎረቤትህ ጋር ጎረቤትህ ከአንተ መልካም ነገር እንዲያይ መልካም ነገር እንዲያስብ ላንተ ማስደሰት፣ ትንሽ ሀዲያ ስጠው፣ ግብዣ አድርግለት በምትችለው፣ ሰላምታ ስጠው። ልጆቹን ስታይ እንደ ልጆች አድርገህ ጥሩ መልእክት አስተላልፈህ ጥሩ ተናግረሃቸው መሐባ እንዲኖራቸው አድርግ። ያኔ ምንድነው ለቀጣዩ ትውልድ ራሱ ጥሩ መሰረት እየጣልክ ትሄዳለህ ማለት ነው። ነብዩ ሰለላሁ ዐለይሂ ወሰለም ምንድነው ያሉት? ኩሉ ሱላማ ሚን ኢብኒ አደም ዐለይሂ ሰደቃ፣ እያንዳንዷ የሰው ሰውነት ሰደቃ አላት አሉ። ወአምሩን ቢልማዕሩፍ ሰደቃ ወነህዩን ዐኒል ሙንከር ሰደቃ፣ ብዙ ነገር ተናገሩና የሰደቃ መስኩ ሰፊ እንደሆነ ከዛ ምን አሉ? ወቱዒኑ الرجل ፈተሕሚሉሁ ዐላ ዳበቲሂ አው ተሕሚሉ መታዐሁ ዐለይሃ ሰደቃ። አንድን ሰው የሚጋልባት እንስሳ ላይ ለመውጣት ተቸግሮ ከሆነ አግዘው ደገፍ አርገህ ታደርሰዋለህ። ወይ ደግሞ መውጣት አልቸገረውም ግን ይዞት የሚሄደው ዕቃ ነበር አንስቶ የሚያቀብለው አጣ። ብድግ አድርገህ ከሰጠኸው ሰደቃ ሰድቀሃል። አይናቅም ኸይር ነገር። አየህ ምኑን ነው የምትንቀው? እስቲ አሁን በቀላሉ ሰደቃ ሰደቅ ማለት ነው። የግድ በቅሎ ፈረስ መሆን የለበትም። ይሄ ግልጽ ነው መቼም መኪና ላይ ሲወጣም ብታግዘው በማንኛውም ሁኔታ በተለይ አዛውንቶች መሄድ አቅቷቸው ሲንገዳገዱ ደገፍ አድርገህ ጉድጓድ ካለ እንቅፋት ካለ ኑ በዚህ አባባ ብለህ ካሳለፍካቸው ምን እየሆነ ነው ያለው? ሰደቃ እየሰደቅክ ነው ያለው። ሱሩር በሙእሚን ደስታ በሙእሚን ቀልብ ውስጥ እያስገባህ ነው ያለው። ለሰው ደስታ የሚጥር ሰው ደግሞ ራሱ ደስተኛ ይሆናል። አጂብ ነው፣ የሚገርም ነገር። አሁን አንተ መንገድ ስትሄድ ቀላል ምሳሌ ልስጥህ። ከሆነ ሰው ጋራ መኪና እያሽከረከርክ ነው፣ ተዘጋጋችሁ፣ እለፍ ብለህ ያሳለፍከው እንደሆነ ዱዓ አድርጎልህ ይሄዳል። አንተ ቀልብ ላይ የሆነ ደስታ ይፈጠራል ማታውቀው። ሱብሃንአላህ የታባቱ ነው አላሳልፈውም ብለህ ደግሞ ጥርስህን ነክሰህ ከዘጋህበት እሱም እየተውተመተመ ጥቂት ደቂቃ መቆማችሁ አይቀርም ማለፋችሁም አይቀርም። ግን በዛች ደቂቃ ውስጥ ኸይር ሰርተህ ማለፍ ትችላለህ። ጥሩ ነገር ሰርተህ በሰው ውስጥ ቀልብ ውስጥ ደስታ አስቀምጠህ ለራስህም ደስታ አግኝተህ መሄድ ትችላለህ። አለዛም ደግሞ ተመነጫጭቀህ ምንም ትርፍ የሌለው እልክ ውስጥ ገብተህ በኪሳራ ልትወጣ ትችላለህ። የትኛዋንም የሐያትህን አካል የኸይር ምንጭ አድርጋት። ኸይር የሚሰራ ሰው የደስታ ህይወት ይኖራል። ይሄ ግልጽ ነው፣ ቁርአን የተናገረው መን ዐሚለ صالحا من ذكر أو أنثى وهو مؤمن فلنحيينه حياة طيبة ولنجزينهم أجرهم بأحسن الذي كانوا يعملون። መልካም የሚሰራ ሰው ከወንድም ሆነ ከሴት ጥሩ ህይወት እናኖረዋለን፣ ደስ ብሎት ይኖራል ማለት ነው። ደስ ብሎት የሚኖረው ሰፊ ቤት ኑሮት፣ ብዙ መኪና ኑሮት፣ ሱቅ ኑሮት፣ ብር እንደ ፈለገ እንዳፈር ዘግኖ ይኖራል ማለት አይደለም። ይሄም ደስታ አይፈጥርም። የተወሰነ ችግር ሊፈታ ይችላል። እድለኛ አድርገህ ራስህን ልታስብም ትችላለህ። የበለጠ ግን አንተ ደስተኛ የምትሆነው አንተ ከረብል ዓለሚን ጋር ባለህ ትስስርና በመልካም ኑሮህ በመልካም ተግባርህ ትደሰታለህ። አንድ አባባል ሸይኽ ልእስላም ኢብኑ ተይሚያ የተናገሯትን ላስታውሳችሁ። ማዛ የፍዐሉ ቢ አዕዳኢ አሉ። የኔ ጠላቶች ለመሆኑ ምንድነው ሊያደርጉኝ የሚችሉት አሉ። በቃ ተስፋ እኮ የላቸውም እነሱ። ለምን? አና ጀነቲ ወቡስታኒ ፊ ቀልቢ፣ የኔ ጀነት የኔ አትክልት ቀልቤ ውስጥ ነው ያለው። መሬት ላይ የተዘራ አይደለም። ይሄን ያህል ጋሻ መሬት አለው ተብሎ ያ አይደለም፣ የኔ እዚህ ነው ያለው አሉ። ማንም አይወርሰው፣ ማንም አይዘርፈው፣ ማንም የማይቀማው ልዩ ቦታ ደስታዬን አላህ አስቀምጦልኛል። إن سجنوني فسجني خلوة አሉ። ቢያስሩኝ ጥሩ ነው፣ ከሰው ገለል ብዬ ኸልዋ ነው፣ እዚያ ቦታ ላይ ዒባዳ አረጋለሁ፣ ዚክር አረጋለሁ፣ አላህን አስታውሳለሁ፣ ተጠቃሚ ነኝ። ቢገሉኝ ሸሂድ እሆናለሁ። ሸሂድ ሆኖ መሄድ ሙእሚኖች ዘንድ ትልቅ ማዕረግ ነው። ከነብይነት ቀጥሎ ስዲቅነት፣ ሸሂድነት ነው። እንግዲህ ቢያባረሩኝ አገር ለቅቄ የት አባት ሄዳለሁ የሚል ነገር የለም። ሲያሓ ነው፣ የአላህ ምድር ነው፣ ይሄም የአላህ ምድር ነው፣ ያም ሄድበትም የአላህ ነው። እንደውም በሰበቡ ብዙ ኩፋሮች ይሰልማሉ፣ ሩሞች፣ ደይለሞች ይሰልማሉ ይላሉ ኢብኑ ተይሚያ ረህመቱላሂ ዐለይሂ። አዎ ሙእሚን እንግዲህ እንደዚህ ነው።
ሐያቱን በሙሉ የደስታ መስክ ሊያረጋት ይችላል። ሐያተን ጠይባ ይኖራል። ቀልቡ ተረጋግቶ ከጭንቀት ርቆ መኖር ይችላል። ለራሱ እንደገና ይሄንን ጸጋ ይሄንን ኒዕማ ለወገኖቹ ለሙእሚን ዘመዶቹም ማሰብ አለበት። ሰውን አስደስቶ የሚጠቀመውን ጥቅም ማሰብ ይገባዋል ማለት ነው። ወንድሞቼ እንግዲህ እነኚህ ደቂቃዎች በጣም አጭር ናቸው፣ ረጅም አይደሉም። ብዙ ነገር ማውራት አንችልም። ግን የምናነሳቸው ነገሮች ወሳኞች ስለሆኑ በተግባር ለማዋል ሞክሩ። እስቲ በዚች ረመዳን ውስጥ የተቀየሙብህን ሰዎች እንዲደሰቱብህ ለማድረግ ሞክር። ላንተ ቅርብ የሆኑ ሰዎችን ለማስደሰት ሞክር። ወላጅህን፣ ባለቤትህን፣ ልጆችህን፣ ጎረቤትህን፣ የስራ ባልደረባህን ሁሉንም ይቅርታ ከመጠየቅ አንስቶ ስጦታ በመስጠትም ሆነ በመልካም አቀራረብ ባህሪህን አስተካክለህ የደስታ ምንጭ ሁናቸው። አንተም ደስተኛ የሆነ ሀያት ያኔ መኖር ትችላለህ። ለሰው ደስታ የሚያስብ ሰው አላህ ለሱ ደስታን ይሰጠዋልና ከምንም በላይ ደግሞ ሙእሚን የሆነ ሰው ደስተኛ ህይወት እንደሚመራ ምንም ጥርጣሬ የለው። ሐታ ችግር ገጥሞት በችግር ውስጥ እያለ ሙእሚን በጨለማ ውስጥ የተስፋ ጭላንጭል የሚታየው ነው። አጀበን ሊአምር ልሙእሚን አሉ ነቢ ስ ሰለም። የሙእሚን ነገር ግሩም ነው አሉ። በጣም ይገርማል። ኢነ አምረሁ ኩለሁ ኸይር፣ የእሱ ነገር ሁሉም ጥሩ ነው። ምን ለምን እንዴት? ኢን አሳበትሁ ሰራኡ ሸከር፣ አስደሳች ነገር ሲያጋጥመው አላህን ያመሰግናል። ጌታዬ ምስጋና ይግባህ፣ እኔ ምን ጉልበት ነበረኝ አንተ አረክልኝ እንጂ፣ በአላህ ይደሰታል ማለት ነው። ችግር ካጋጠመው ደግሞ ይታገሳል። ምክንያቱም ከዚህ ችግር ጀርባ ትልቅ ኒዕማ እንደሚኖር ያውቃልና ማለት ነው። ወራአ መዲቅ ልኸውፍ ሙተሰዑ ልአምን የሚል ተስፋ ስላለው ማለት ነው። እንግዲህ ሰዓታችን እየተጠናቀቀ ይመስላል። ይቅርታ አድርጉልኝ። በቀጣይ ፕሮግራም ሌላ ርዕስ ይዘን መልሰን እንገናኛለን። እስከዚያው ድረስ ደህና ቆዩልን። ምክሬን ግን በተግባር እንደምት
አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ውድና የተከበራችሁ የአህሉ ሱና ቲዩብ ተከታታዮች፣ የውድ መሻይኾችና የኡስታዞች ዳዕዋዎች እንዲደርሶ ይፈልጋሉ? Subscribe የምትለዋን በመጫን የተለያዩ ቪዲዮዎች ደርሶታል። መጀመሪያ እንዲደርሶ ከፈለጉ ይችን የደውል ምልክት በመጫን ልክ ቪዲዮውን የዩቱብ ቻናላችን ላይ እንዳወረድነው መጀመሪያ ይደርሶታል። ወጀዛኩም ላሁ ልኸይር። ወሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።